ትልልቅ ኒዕማዎችን ጸጋዎችን የዋለበትን ቀን አስታውሳቸው ብሎ ይሄንን ጠቅሶ ዛሬ ከሌ የተፈታበት ቀን አላህ ደይ ብለነዋል ብሎ እንኳን ሰው መጥቶ እንትን ብሏል። ሙሽ እኛ ደግሞ የነብዩ ሰለላሁ ዐለይሂ ወሰለምን መውሊድ አሽረፈል ኸልቅ የሆኑትን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉትን መውሊድ ማንም ሊከለክል አይችልም። እሱን ምንም ግልጽ የሆነ ነገር ነው።
ቅድም ወንድሜ ተናግሯል። ግን ጀማዓተ ተብሊጎች ናቸው የመሰረቱት ዳዕዋ ሰዎች። እኔም እዛ ሰፈር በእኔ አካባቢ ስለሆንኩ ሀታ ኢንቲቃሊ ሲሰራበት እኔ አውቃለሁ በራሴ። ኢንቲቃሊ ማለት አንድ መቃሚ አንድ አካባቢ ላይ ቦታ ሙስሊሙ ሲያገኝ ያን መቃሚ ወይ ያን አካባቢ ማህበረሰብ ሂደት አጠናክሯል። ጠንካራ የሚባለው መቃሚ ወይ ጠንካራ የሚባለው ዲን ስራ የሚሰራው ማህበረሰብ ወደዛ ሂዶ ምን ያደርጋል? ያንን አካባቢ ማህበረሰብ ለዲን ያነሳሳል፣ ለሰላት፣ ለተለያየ ነገር እና ከበኒ መስጊድ ይኬድ ነበር። ያኔ እኔ አውቃለሁ። በጣም በጣም ሙጃሂድ ሙጃሂድ የሆኑ ሰዎች ወላሂ ደም ከፍለውበታል ቦታው ላይ አሉ።
ሁላችንም እንደምናውቀው ያው በሙስሊሙ ጉዳይ ላይ ሚያዚያ 23 2011 ላይ ያው ሸራተን አዲስ ሆቴል ላይ የተደረገ ማለት ነው ጉባኤ ነበረ። እዛ ስብሰባ ላይ የተወሰኑ አንዳንድ ውሳኔዎች ነበሩ። ከዛ ጊዜ በኋላ የመጡ ብዙ ችግሮች አሉ። በተለይ ይሄ ሱፊ ሰለፊ የሚለው ነገር መጥቶ መጅሊስ ውስጥ ከተካተተ በኋላ
ይሄ ጉዳይ መንግስት ሊያስብበትና ሁሉም ለራሱ የሚያስብበት ነገር አለ። መንግስት ሊያስብበት የሚገባ ጉዳይ ነው። ለምን ሲባል የመንግስት አካላት ያውቁታል ሁሉ ይህን ጉዳይ በትክክል። እዛ ቦታ ላይ ይህ ኮሚቴ ሲመጣ የህዝበ ሙስሊሙ መፍትሄ አፈላላጊ ነው የሚለው ሰው የህዝበ ሙስሊሙ ችግር አፈላላጊ ኮሚቴ ነው እኔ የምላቸው ደግሞ በራሴ። ለምን ሲባል ወላሂ የህዝበ ሙስሊሙ በጣም ብዙ አመታቶች ወደኋላ ያስቀረ ትግል ነው።
እኔ እዛ መስጂድ ላይ ቁጭ ብዬ አንዴ የሰማሁት ነገር በጣም ወላሂ እንደ ሸሪአም እንደ ዱንያም በጣም የሚያስቅና በጣም የሚገርም ነገር ነው። የአንድ ሙከሚል የሚባል አለ እዛ መስጂድ ህገወጡ ኮሚቴ ላይ ማለት ነው ይመስለኛል። አሁን የህገወጡ ኮሚቴ ሰብሳቢ ነው እና ይህ ግለሰብ በማይክ ተነስቶ ማለት ነው ሳያፍር ከሰላት በኋላ ዱዓ አሚን ለማይሉ ግለሰቦች ዱዓ የማያደርግ ኢማም መምጣት አለበት ብሎ እኔ ሲናገር ሰምቼ በጣም እጅግ በጣም ማለት የሰቀጠጠኝ ነገር ነው። ምክንያቱም መስጂድ የስሜት ማሟያ አይደለም።
ይህንን በህገወጥ መንገድ ካደረጉ በኋላ የአካባቢ ልጆችን ሰብስበው ሁሉንም ስፖርት የሚፈልገውን ስፖርት እያሰሩ፣ ገንዘብ የሚፈልገውን ገንዘብ እየሰጡ፣ ሀታ ትላልቅ ትላልቅ የሀገራችን ሙፍቲ የሚባሉ ሰዎችን ያሰድቡ ነበር እየከፈሉ፣ ይሄ ኮሚቴ ራሱ ማለት ነው።
ለዚህ ነው እኛ ሰዎች መጀመሪያም ተቃውሞ ሲጀምሩ ፖለቲካ ሲጀምሩ መስጂድ የፖለቲካ ሜዳ አይደለም፣ የተቃውሞ ሜዳ አይደለም። ተቃውሞ የፈለገ ሰው ከመስጂድ ወጥቶ እዛ ፖለቲካ የሚቃወሙበት ቦታ ላይ ሄዶ ይቃወም እንጂ መስጂድ ላይ ሰው ዒባዳውን ፈጣሪውን ተገዝቶ የሚመለስበት ቦታ ነው።
ኢንሻአላህ ማለት ሰሞኑን ከዚሁ ጋር ተያይዞ ሁለተኛው ጥያቄ የማደርገው ያው መውሊድ ረቢዕ ላይ ሁሌም ያው ከአመት አመት ይከበራል። ፍልውሃም ደግሞ ያው የምናውቀው ነው። ለረዥም ጊዜ ሰላማዊ በሆነ መንገድ የመውሊድ ከሚያከብሩ መስጂዶች ውስጥ አንዱ ነው፣ ያለ ኮሽታ ማለት ነው። ከዚህ ቀደም በነበረው ጊዜ ውስጥ አሁን እንዳልነው ከዚህ ከ3 ዓመት ወዲህ ግን መውሊድ አታከብሩም የሚል አይነት እንትኖችን ሰጣ ገባዎችን እየተከሰቱ ነው ያለው። ሰሞኑም ልክ እንደዚህ አይነት ነገሮች እየተከሰቱ ነው እና እስኪ ጉዳዩን በደንብ በ detail አሁን ሰሞኑን የተከለከለበት ምክንያት ምንድን ነው? ጉዳዩስ ወዴት ሄደ? አሁንስ ያለበት ደረጃ ላይ ምንድን ነው? ይሄንን የመከልከልስ መብት አለው ወይ ኮሚቴው? Even የአዲስ አበባ መጅሊስ ምክትል ፕሬዚዳንት ሻህ አሊ ደብዳቤ መጻፋቸውን እንዲከበር እንዲሁም ደግሞ የቂርቆስ ክፍለ ከተማም ዋና የጸጥታና ሰላምና ጸጥታ ቢሮም እንደዚሁ ለገሃር አካባቢ ለሚገኘው የፖሊስ አካላት ወይም የደህንነት አካላቶች በመውሊዱ እንዲከበርም ደብዳቤ መጻፉን ይታወቃል። ማህበራዊ ሚዲያ ላይ circulate ሲያደርግ የነበረ ነገር አለ። እስኪ በአጠቃላይ በዚህ ከመውሊዱ ዙሪያ ላይ አይከበርም ብሎ የመከልከል መብት አላቸው ወይ? ህጉስ ይህንን የማስፈጸም እንትን የለውም ወይ? ከላይ የመጡትን የመጅሊሱን እንደዚሁም የፖሊስ አካሉን እነዚህ ነገሮችን እያየን እስኪ ብንጀምር መሐመድ ሮበል ይህንን ቀጥልበት።
ያው መውሊድ ይሄ እንደ አጀንዳም የሚገባ ነገር አይደለም። አሁን ኮሚቴው የፈጠረውን ቀውስ ሰምተናል። ኮሚቴው ለረብሻ ይጠቅመኛል ካለ ዒድንም ሊከለክል ይችላል። ለምን በቃ ይሄ ዋሃብይነት የሚለው አስተሳሰብ ከረብሻ ጋራ ከጸብ ጋራ የተቆራኘ ነው፣ አስለን ምስረታውም ማለት ነው። ስለዚህ እነሱ ይጠቅመኛል ካሉ ማያደርጉት ነገር የለም። ከዚህ በፊት ያው አንድ የጎሳ መሪ ተፈታ ተብሎ እኮ በእኔ መስጂድ እልል ሲባል ነበር፣ ሲጮህ ነበረ። አንድ ዳኢ እንደውም ያረሰው መጥቶ ወዘኪርሁም ቢአያሚላህ የሚለውን የቁርአን አያ ጠቅሶ አላህ ለባሮቹ ትልልቅ ኒዕማዎችን ጸጋዎችን የዋለበትን ቀን አስታውሳቸው ብሎ ይሄንን ጠቅሶ ዛሬ ከሌ የተፈታበት ቀን አላህ ደይ ብለነዋል ብሎ እንኳን ሰው መጥቶ እንትን ብሏል። ሙሽኛ ደግሞ የነብዩ ሰለላሁ ዐለይሂ ወሰለምን መውሊድ አሽረፈል ኸልቅ የሆኑትን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉትን መውሊድ ማንም ሊከለክል አይችልም። እሱን ምንም ግልጽ የሆነ ነገር ነው። ገብተዋል። እኛ እዛ ሄደን መውሊድ ስናከብር ወይንም ደግሞ ለመውሊዱ ስነ ስርዓት ብለን ወደዛ ሄደን መመታታችን መታሰራችን የሚመጣው ነገር ሁሉ ለኛ ሸረፍ ነው፣ ክብር ነው፣ ምንም እንትን አይደለም። እና ይሄ የሚቀር ነገር አይደለም፣ ተፈቀደም አልተፈቀደም ማለት ነው። ግን ለ legality መሟላት ያለባቸው ነገሮች ግዴታ መሟላት አለባቸው፣ ተሟልተዋል እነሱ። ሌላ ሁለተኛው ነገር ስለዚህ ኮሚቴ ስለፈጠረው ቀውስ ብዙ ነገር ተነስቷል። ግን ለምንድን ነው ኮሚቴውን እንደዚህ እንደ እብድ ውሻ ተናካሽ ያደረገው? ምንድን ነው መንስኤው ካልን leader ኦቹ ጋር ነው ያለው ችግር። ይሄ ኮሚቴ የሚመራባቸው ሰዎች ጋር ነው ያለው ችግር። ዋናው ነጥብ ይሄ ነው። አዎ ገብቶሃል። ይሄ ኮሚቴ የዚህ የሁል ጊዜ ሰበብ እየፈጠረ ሙስሊሙ ማህበረሰብ ውጣ፣ ተመታህ፣ ተደፈርክ እያለ ሁሌ የሚያነሳሰው እንትን እነዚህም ሰዎች የዛ ተከታይ ናቸው። አሁን በጎ አድራጎት ጥሩ ነው፣ ሰው መርዳት፣ ሰብአዊነት፣ ሀታ ሰው ከሰውም አልፎ እንስሳንም ማብላት በአግባቡ መቀለብ ግዴታው ነው። እንደ ሸሪዓ እንደ እስልምና ደግሞ ያስፈልጋል። ትክክልም ነው፣ ተገቢም ነው። ይሄ ሰብአዊነት የሚባለው ነገር በበጎ አድራጎት በኩል በጣም መበርታት ያለበት ነገር ነው። እነዚህን ግን ለይተን ልናያቸው ይገባል። እነዚህ የፍልውሃ ኮሚቴና ከፍልውሃ ኮሚቴ ጋር የሚሰራው በጎ አድራጎት ዱዓ የሚያደርጉ በላ እንዲመጣ ማለት ነው። በቃ ስራ አድርገው ስለያዙት ይህንን ነገር ረብሻ ሁሉ ነገር እንዲፈጠር ይፈልጋሉ። የነሱ ስራ፣ የነሱ ገንዘብ ማግኛ፣ የነሱ እውቅና ከፍ ማድረጊያ ረብሻ ከሌለ አያገኙም። ስለዚህ ሙስሊሙን ማህበረሰብ ተወረርክ ይሉታል። መስጂድ ገብተው ፈስል ብለው እንዳያስቀሩ ጃሂሎች ናቸው። ገብተዋል፣ አልቀሩም። በስነ ስርዓት ሰነድ ይዘው መጥተው አልተማሩም። ስለዚህ መስጂድ ቁጭ ብለው የትኛውንም ዒልም ሲሰጡ ማይተናናቅም። ዒልምና ዳዕዋ ይለያያል። ዳዕዋና ዒልም የተለያየ ነው። ዳኢና ዓሊምም የተለያየ ነው። ገብቶሃል አይደለ? ስለዚህ የምትታወቅበት መስመር ስታጣ መረበሽ አለብህ። በቃ መወከብ አለብህ። ሙስሊሙ ጋር እየመጣህ ተጠቃህ እያልክ አንተ እየመጣ መሪውን መያዝ አለብህ። ራስህን ከፍ ለማድረግ ገንዘብህንም ጥቅምህንም ማግኛ ስለሚሆን ማለት ነው። ረብሻ ብዙ ጊዜ ለሙስሊሙ ማህበረሰብ የሚሰራለት ለዚህ ነው። የፍልውሃም ኮሚቴ ረብሻ የሆነበት ምክንያት leader ኦቹን ተከትሎ ነው። ለምሳሌ የሰሃባ ኢማም የነበሩት ነቢ ሰለላሁ ዐለይሂ ወሰለም ናቸው። የሰሃባን ብቻ አይደለም የኡማው በአጠቃላይ ኢማም የነበሩት እሳቸው ናቸው። ስለዚህ ሰሃባን ነቢ ሰለላሁ ዐለይሂ ወሰለም በሚገርም ሁኔታ አነጹት። መሰለን አንድ ሰሃቢይ አባ ዑበይዳ ኢብኑል ጀራህ የሚባለውን ሰሃቢይ ብናነሳ፣ የዚህ ኡማ ታማኝ የሚባለው ሰሃቢይ ብናነሳ፣ ሰይድና ዑመር ለገዝዋ በሱ ዘመን ይልካቸዋል እሳቸውን እና ያንን ገዝዋ ከፈጸሙ በኋላ ሰይድና ዑመር ሰራዊቱ እንዴት ነው ያለው የሚለው ለማየት ጦሩን ወደሱ ይሄዳሉ። ወደ ጦሩ ጋር ሲሄዱ ጦሩን ይሄ ሰሃባ ለጦሩ ለሚወጣው ከሱ ጋር አብሮ ለተዋጋው ጦር የሚገርም ማለት በቃ በዛ ሀገር አለ የሚባል ምግብ ይመግባቸዋል ሰራዊቱን። እሳቸው ደግሞ እስኪ ሰራዊቱ ይሄን ከተመገበ አሚሩ leader ኡ ደግሞ ምንድን ነው የሚመገበው ብለው ሄደው ሲያዩ ወላሂ እሱ የሚበላው የነበረው ቂጣ ነበር። እነሱን ስጋ ወተት እያበላ እሱ ቂጣ በውሃ ነበር የሚበላው። በጣም ተዓጀቡ። ገብተዋል። በጣም ተዓጀቡ። ከዛ በኋላ እውነትም አንተ የዚህ ኡማ ታማኝ ነህ ነብዩ ሰለላሁ ዐለይሂ ወሰለም ብለዋቸዋል።
ሰይድና ዑመርም ያንን አመጡ። من عشرة المبشرين في الجنة ናቸው። አባ ዑበይዳ ኢብን አልጀራህ የሰሃባ leader ሁሉም እየሞተ ነበረ ለኡመቱ ማለት ነው ብርሃን የሚሰጠው ሰላህያ የሚያመጣው። አሁን ይሄ leader ግን እቤቱ ይቀመጣል፣ ገብቶሃል ወይ ደግሞ አለ የሚባል ካፌ በለው ወይ የሆነ የምግብ area በለው ይቀመጥና ሚስኪኑን ድሃውን ሙስሊም በ social media ውጣ፣ ይሄ ሆነብህ፣ እንደዚህ ሆነ እያለ ሙስሊሙ ይወጣል። እነሱ ሂሳብ ይሰራሉ። ገብቶሃል? የሆነ ሰው ሊሞት ይችላል። በሞተው ስም መጥተው ገንዘብ ይሰበስባሉ። ለሞተው ሰውዬ ግን ፋቲሃም አይቀሩለትም ከዛ በኋላ ማለት ነው። ይሄንን leader ይዘህ ልትሰራ የምትችለው ነገር ከዚህ የዘለለ ነገር አይኖርም። ስለዚህ ዋና ዋና ማለት ነው ለዚህ ለኮሚቴው ልብ እየሆነው ያለው leader ኡ ነው። ያንንም ደግሞ ስርዓት አይቶ ነው። እኛ ደግሞ እያልን ያለ ነው ምንድነው፣ ሰው በፈለገው መንገድ ገንዘብ ያገኝ ይስራ፣ ችግር የለውም፣ የፈለገውን ገንዘብ ያገኝ። ግን ድሃ መሻይኾቻችንን ማለትም የገንዘብ ድሃ ቢሆኑም አላህ ጋር ገንይ የሆኑ ሀብታም የሆኑ ዑለሞቻችንን ግን አይንኩ፣ ይውረዱ ከነሱ ላይ ገብቶሃል። ሌላውን ነገር ግን እንደፈለጉ ያደርጉ ነው። እኛ ዑለሞቻችን ከነ ድህነታቸው ክብራችን ናቸው። ገብቶሃል። የቁስ ድህነት ቢኖርባቸውም የቀልብ ግን ገንይ ናቸው። ስለዚህ ከነሱ ላይ እጃቸውን ማንሳት አለባቸው። ስለዚህ ይሄ ለፍሉሃ ኮሚቴም leader እየሆነው ረብሽ እንዲያርግ እኔ ያለሁልህ ተያዥ ነኝ ዋስ ነኝ የሚለውም አካል አላማው ሶስት ነገር ነው። አንደኛው ስልጣን ነው። ሁለተኛው ገንዘብ ነው። ሶስተኛው እውቅና ነው። እውቅና ላይ ከመጣህ ገብቶሃል። ሞሊድን ሲሳደብ ሲያወግዝ የነበረው በ mic አይጨክንም፣ ይመጣል። ገብቶሃል። የሞሊድ ቀን ይመጣሉ። ያ ምንድነው? እውቅናህን በ mass media ለሰዎች የምትገልጽበት ነው። ጥቅማ ጥቅም ላይም ግልጽ ነው። ገብቶሃል። ስልጣንህም ደግሞ ሊነካ ነው ካልክ አንድ ምሳሌ ላስቀምጥልህ። የዛሬ አመት 2 አመት ይሄ ሀገሪቷ ትንሽ ባልተረጋጋችበት time ላይ መንግስትን ባልተረጋጋበት ሁኔታ ላይ አዲስ አበባ መጅሊሶች ተጠርተው የክርስቲያኖች ባህል ነበረ። የሃይማኖት መጓተትም ስለነበረ መንግስት ያንን ነገር ማለት ነው ለመጠገን ሲል አንዱ የአንዱን ሃይማኖት ቦታ እንዲያጸዳ ይሄ ሸሪዓዊ ሁክም እንዳለ ሆኖ ማለት ነው። ሸሪዓዊ ሁክም እንዳለ ዑለሞቹ የሚሰጡበት ሆኖ ሳለ ነገር ግን እንዲህ አይነት ስራዎች ነበሩ በወቅቱ። ያን time ላይ አዲስ አበባ መጅሊስ ዑለሞቹ ተጠርተው እንደ መጅሊስ እንደ እስልምና መሪ ይሄንን ነገር አድርጉ ተብለው ተጠይቀው ነበረ። ያ ወቅት ላይ እሺ ብለው ግን ቦታው ላይ አልተገኙም። ገብተዋል። ሄደው ይሄንን ተግባር አልፈጸሙም። ሸሪዓችን አይፈቅድም በሚል እሳቤ ማለት ነው። ጥሩ ነው። ከዛ ያኔ ምንድን ነው እነዚህ መጅሊስ የነበሩ ሰዎች መንግስት ሆነው ነበር ራሳቸው ገብቷል። ሀገሪቷ ላይ እንደፈለጉ ሲፈልጡ ሲቆርጡ የነበሩ ሰዎች ናቸው። ያ time ላይ አልመጡም። ዘንድሮ ደግሞ ፈሊላሂ አልሐምድ መንግስትን በተወሰነ ደረጃ ተረጋጋ፣ አቅምን ፈረጠመ። ኑ ጥረጉ ሲባሉ አወል ሰፍ ነው የሄዱት፣ ኒቃብ ለብሰው ማለት ነው። ገብተዋል። አወል ሰፍ ማለት ነው። ይሄ ስልጣንህ ላይ ደግሞ የሆነ ችግር መጣ ከተባለ ምንም ይሁን በየትኛውም ስሌት በሸሪዓም ይሁን በምንም በምንም ይሁን ተቅበስብሶ እዛ ነገር ላይ ፊት ነው። ስለዚህ የዚህ የኮሚቴ ችግር ዋና አመፀኛ ረብሸኛ የሆነው መስጂድን ሸንሽኖ ማለት ነው ቁርአን ከመድረሳ ከማድረግ ይልቅ ለተለያዩ ነገሮች ለማዋል የሚያስበው ከ leader ኦቹ የወሰደው ነገር ነው፣ ከ leader ኦቹ ያመጣው ነገር ነው። ስለዚህ የረብሻው ሰንሰለትም ያለው እዛ ጋ ነው ማለት ነው። ስለዚህ ለሙስሊም ደግሞ እኛ እያልን ያለ ነው እንደ ሙስሊም እንዲህ አይነት leader አያስፈልገውም። ገብቷል። እንዲህ አይነት leader አያስፈልገውም። ተቃውሞ አለ አንዋር መስጂድ፣ ተቃውሞ አለ በኒ መስጂድ ሲባል እኔ የሙስሊሙ leader ነኝ ብዬ አስቤ ተቃውሞ እየጠራው እህቴ ጋር ወንድሜ ጋር የሆነ ሰው ጋር ጠርቼ ዛሬ እንዳትወጡ ብዬ ግን ሌላውን እኔ ማላቀውን ሙስሊም ግን ውጣና ሙት ማለት ይሄ በጣም ከአቅል የራቀ ነው። ስለዚህ ከእንደዚህ አይነት አስተሳሰብ ሙስሊሙ ማህበረሰብ አሁንም ቆም ብሎ ማለት ነው ማየት አለበት። ሁለተኛ ነገር የዓለመል ኢስላም ላይ ኺላፍ ሊኖር ይችላል።
ኺላፎች የትም ሀገር እንደሚመጣው እኛ ጋርም ሊመጣ ይችላል። ሲመጣ ኺላፍን አንተ ዒልም ይዘህ ነው ያንን ኺላፍ ለሙስሊሙ ማህበረሰብ ታስጠነቅቃለህ እንጂ ውጣና ተደባደብ፣ ውጣና ተጋደል፣ ውጣና እንደዚህ ይሁን በማለት ይሄንን የመጣውን ነገር ልታቆመው አትችልም። ለምሳሌ አሁን ብዙ ጊዜ የሚባሉ ነገሮች አሉ። አህባሽ እነዚህ እንትኖች ምናምን ያው እኛንም ጨምሮ የሚነሱ እንትኖች አሉ።
እሱ Attack ማድረጊያ ነው።
ያንን ነገር ምንድነው በተቃውሞ ላይ ጭራቅ የሆነ ቀንድ ያለው ነገር አስመስለው ስለውታል። ግን ተጨባጭ የሆነ ነገር፣ ሐቂቃ የሆነ ነገር፣ ትክክለኛ የሆነ ነገር ግን ለዚህ ለሙስሊሙ ማህበረሰብ እውቀት የሆነ ነገር አላስጨበጡትም።
Based on fact ማለት ነው፣ በመረጃና በማስረጃ።
ለምንድን ነው ያ ያልሆነው? እነሱም የያዙት base የሆነ ኡስታዝነት ስላልሆነ ማለት ነው። አንተ ኡስታዝ ከሆንክ፣ ሸርዕይ ከሆንክ ያንን ነገር አስቀምጠህ በሸሪዓ ታክማለህ፣ በሸሪዓ ትነጋገራለህ እንጂ ዝም ብለህ ሁል ጊዜ አንተ ለምንድን ነው ገንዘብ በሀቅ መንገድ የማትሰበስበው ስትለው አንተ አህባሽ ነህ ይልሃል። ገብተዋል። አንተ በቃ እነሱን የተቃወመ ሁሉ ማለት ነው ገይረል ኢስላምም ቢሆን እነሱን ከተቃወምክ አንተ ይሄ ነው የሚጫነው። ስለዚህ በዚህ መንገድ አይደለም እስልምና የሚሄደው። እና የፍሉሃ በጥቅሉ ይሄ የሚመጣው አመፀኝነት የሚመጣው ችግር ሁል ጊዜ ጸብ የሚፈጥሩት የሊደርነት ማጣት ነው። ወይንም ሊደሮቻቸው ካለ ጸብ ሌላ ነገር አያውቁም፣ ካለ ግጭት ሌላ ነገር አያውቁም። አንድ ምሳሌ ልስጥ የመጨረሻ ማለት ነው። እኛ ሀገር የመሻይኮቹን ወደኋላ ታሪካቸውን ብታይ ዛሬ ላይ እስልምና ካለበት በላይ ቀውስ አሳልፈዋል እነሱ በወቅታቸው ማለት ነው። በወቅታቸው ይሄንን ራሳቸውን መስክረው መጽሐፍ አዘጋጅተዋል። ያኔ ሲታገል የነበረው ሱፍያ ነው፣ ዋሃቢ ያልተፈጠረ ገብተዋል አልነበረምም ማለት ነው። ስለዚህ ሁሉም እነ ለፖለቲካ እያመጡ ግራኝ አህመድም ይሁኑ እንደዛ እያመጡ እነ ሙጃሂዱም ይሁኑ እነ አንይም ይሁኑ እያንዳንዱ መሻይኽ ብታየው ሁሉም ድሃ ሆኖ አንጀቱን አጥፎ እስልምናን ግን ቀጥ አድርጎ ይዟል። ተዋግቶ ማለት ነው። ገብቷል። ከዚህ በነበረበት ጠላት አሁን ካለንበት time በከፋበት ዘመን ለኛ አሻግረው ይሄንን ዲን አምጥተዋል። ለምንድን ነው ከተባለ የኛ የሀገራችን መሻይኽ ሁሉ ሲልሲላውን ብታየው ሰንሰለቱን ብታየው የት ነው የሚሄደው? ሀገራችን ላይ ፈትዋ ቢሰጥ ኢብን አልሐጀር አልአስቀላኒ ነው የሚባለው። ሁሉም ፈትሑል ባሪ ይታወቃል። ፈትዋ ቢሰጥ ሐፊዝ ሲዩጥይ ነው የሚባለው። ፈትዋ ቢሰጥ ሐፊዝ ሰኻዊይ ነው የሚባለው። ሐፊዝ ኢብኑል ጀውዚይ ነው የሚባለው። እያንዳንዱ ጋር ብትሄድ ኢማሙ ነወዊይ ነው የሚባለው። ማንም እዚህ ዓለም ላይ ማለት ነው ሙዕተበር የሆኑ ዑለሞች በቃ የዚህ መስመር leader ኦች እነዚህ ናቸው። ስለዚህ ኢብን አልሐጀር ከተባለ ሲልሲላው ቡኻሪ ነው፣ ቡኻሪ ነብዩ ጋር ነው። ይሄ ነው ገብቷል። በተቃራኒ ደግሞ እዚህ ጋር ያለውን ደግሞ ተመልከት፣ እኛ ሀገር ላይ የሚባለውን ማለት ነው። ገብቷል። እኛ አሁን ከዚህ አስተሳሰብ ጋር እየተጋጨ ያለውን ብትሄድ ሄደህ ሄደህ የምትቆመው መሐመድ አብዱልዋሃብ ጋር ነው። ከየት ተመሰረተ፣ ከየት መጣ፣ የት ሄደ ብትል ሰነዱ ሙንቀጤ ነው። ብትሄድ አልባኒ ጋር ነው የምትቆመው። እና አልባኒና ኢብን አልሐጀርን አንድ ሚዛን ላይ ልታስቀምጥ ነው። ገብተዋል። የምትቆመው እዛ ጋር ነው። ስለዚህ ይሄ የዛሬዎቹ የኛ leader ኦች አይደሉም። ገብቷል። የኛ እዚያ እኛ ሀገር ያሉት leader ኦቹ አይደሉም። እኛ ሀገር ያሉት leader ኦቹ እኮ አብዛኞቹ ይሄ ስሜታዊ የሆኑ ኡሱሉ ሰላሳ ምናምን የሚባሉ ኪታቦች አሉ። እነሱን ኪታቦች ኪታቡን ብትገልጸው 50 ገጽ ሊይዝ ይችላል፣ 100 ገጽ ሊይዝ ይችላል። እስከ 20 ይቀራሉ። በአምስተኛው ገጽ ይጨቃጨቃሉ። አራተኛው ላይ ሁክም ሰጥተው እናቶቻቸውን ሙርተድ ያደርጋሉ። እኔ የዝሙት ልጅ ነኝ ብለው ራሳቸው ላይ ሁክም ይሰጣሉ። ከእነዚህ ሰዎች ምንም ልትጠብቅ አትችልም፣ ሌላ ነገር ማለት ነው። ስለዚህ ዋናው ጋር ገብቷል። የኛዎቹ ሳይሆን ሲልሲላውን ስትሄድ ታገኘዋለህ። ያንን በሌላ ፕሮግራም እንመጣለን። ያ አስተሳሰብ የተመሰረተ እንዴት ሄደ። ስለዚህ የረብሻ ቁርኝት የሚሆንበት ንግግሬን ስጠቀልልልህ የረብሻ ቁርኝት የሚሆንበት ዋናው ማነው ከረብሻ ጋር ይሄ አስተሳሰብ የተቆራኘበት ምክንያት ዋናው ምንድን ነው? ያለ ረብሻ አስተሳሰቡ መቀመጥ አይችልም። የጦር ኃይሎችን ልውሰድልህ፣ ቢያጡ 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 ረብሻ ቢጠፋ ቢጠፋ ረመዳን ላይ ያቺ ነገር ስትከሽፍ ጦር ኃይሎች መጅሊስ ሂዱና ተቃውሙ ተባለ።
ከዛ በኋላ ያ ተቃውሞ ተጠራ። መጅሊስ ሄደው እነሱ የረብሻ ይሄ ስብስቡ ቅድም እንዳልኩ አንደኛ ቢዝነስ ነው፣ ገብቶሃል። ጥቅምህን ማካበቻ ነው። ሁለተኛ እውቅናህን እየመራሁት ነው እያልክ ከፍ የምታደርግበት ነገር ነው። አምስት ሰው ወጥቶ ወይራም እንኳን አጪ ሰው ቢሆን ጭስ ተተኮሶብን ይሉሃል። አምስት ሰው ወጥቶ ማለት ነው። እንደዚህ አይነት ድርቅና ያለው አካሄድ ነው ሰው እነዚህ ሰዎች እየመሩት ያለው። ስለዚህ የእነዚህ ሰዎች ዋነኛ ዋነኛ ችግሩ የ leader ችግር ነው። እኛ ደግሞ ከግለሰቦች ጋር ችግር የለብንም፣ በል ከአፍካር ጋር ከአስተሳሰብ ጋር ግን ችግር አለብን። አስተሳሰብን የማነጽ የማረም ይሄ አይደለም የማለት መብት አለን። ገብተዋል። ስለዚህ ይሄንን መብት ደግሞ እነሱም እንዳላቸው እኛም አለን። አይ ጥግ ይዘን አናውራ፣ እንነጋገር፣ እንወያይ። መርሃባ አህለን ወሳህለን ያስማማናል። ይሄም ማለት ነው። እናንተም እንደ ሚዲያ ልትሰሩበት ይገባል። ለምንድን ነው እኛ ይሄንን የምናደርገው? ለሙስሊሙ ማህበረሰብ ጥግና ጥግ ይዞ መሀከል ላይ ያለውን ሰው እኔም እንዲህ ስል ያም እንዲህ ሲል መሀከል ላይ ያለው ማህበረሰብ የሆነ መቆሚያ እንዳታሳጣው፣ ግራ እንዳይጋባ፣ ከእምነቱም እንዳይሸሽ እሱን የመጠበቅ ዓላማ ካለህ ሰብሰብ ብለህ ከዚህ በፊት 2000 ላይ ውይይቶች ተደርገዋል። የኢልም አሁን ባለፈው 4 ለ4 የሚል ውይይቶች ተደርገዋል። ከዛ ባለፈ ይሄን አስተሳሰብ የሚደግፉ አስተሳሰቦች ደግሞ ብዙ ዑለሞች ጽፈዋሉ። እነ ኡስታዝ ሐሰን ታጁ መውሊድ የሚባል መጽሐፍ ጽፈዋሉ። መውሊድ የሚባል መጽሐፍ መውሊድ ሐራም ከሆነ አንብበው መጽሐፉ ለምን ታቃጥለዋለህ? ገብቷል። አንብበውና መልስ ስጥ። ካንተ የሚጠበቀው ይሄ ነው እንጂ እንዳትገዙ እንዳታነቡ ወይ ደግሞ እኔ 50 ሺህ ገዝቼ አቃጥላለሁኝ ብር ስላለኝ ብለህ በዛ አስተሳሰብ ከምትሄድ ይሄ የጃሂል ነው። ይሄ የመካ ሙሽሪኮች ሲያደርጉት የነበረው አካሄድ ነው። ገብቶሃል። እውቀት ካለ መውሊዱም አይከበርም ሳይሆን መተህ ከባልተቤቶቹ ጋር ቁጭ ብለህ መነጋገር ነው። ስለዚህ በጥቅሉ ቅድም እንዳልኩ leader ጋር ችግር አለ፣ እዛ ጋራ መታረም አለበት። ስለ መውሊዱ ግን ቅድም አንስቼልሃለሁ። አሁንም እደግምልህ ነገር ምንም ያጠራጠር ነገር የለም። በ21 ዑለሞች ተጠርተዋል። ዑለሞች ሄደው ይሄንን ሞሊድ በስነ ስርዓት ልክ እንደሌላው ጊዜ ሞሊድ ማብላት ነው። ከዛ ባለፈ ደግሞ ሀገራችን ላይ ላለው ውጥረት ዱዓ ነው የሚደረገው። ከሀገር ጋራ ምንም እንትን የሚያደርገው ነገር የለም። ያ ከሀገር ጋራ የሚያጋጨው የነሱ እሳቤ ነው። ስለዚህ ይሄ ስለሚደረግ ይሄንን ህዝብ ይመጣል። ይሄንን የትኛውም ሰው መውሊድ ምንድን ነው የሚለውን አይቶ መታደም ይችላል። እኛ ግን እያልን ያለ ነው ለዘለቄታዊ ሰላም ይሄ ኮሚቴ ለሀገርም ለእምነትም አይበጅም ከተባለ አይደለም ከፉል ውሃ ከሀገርም መወገድ ካለበት ማስወገድ ነው። ይሄ ነው ዋናው።
መሐመድ፣ የመጨረሻ ነገር እዚች ላይ መውሊዷ ላይ የሆነ ነገር በልና ማለት በ21 ተብሎ አታደርጉም የሚል እስካሁን ድረስ እሰጥ አገባ ውስጥ የነበሩበት ሁኔታ አለ። እሱ ነገር እንዴት አየኸው? እሱን ምክንያቱም ደብዳቤዎች ተጽፎ ስለነበረ በዚህ ሁኔታ ላይ አይከበርም ብሎ ማለትስ ይቻላል? ምክንያቱም መውሊዱ ሲከበርበት የመጣ መስጂድ ስለሆነ ማለት ነው። ለረዥም ጊዜ ስለመጣ እንዴት ይሄን አታከብሩም ብሎ ማለት ይቻላል?
መርሐባ። አዎ፣ አንድ ወንድም መሐመድ ሎባ የዘለለው እንትን ነበረ። እሷን ማንሳት በጣም ፈልጌ ነበር። እኔም በዚህ ሰዓት እኛ ማውራት የነበረብን ረቢዕ ነው። ስለ ነብዩ ሲራ ነበር፣ ስለ ነብዩ ሙሐባ ነበር፣ እንዲሁም ስለ ነብዩ ሙዕጂዛ ነበር ማውራት የነበረብን። አሁን ግን በዛው በተጻራሪ ስለ እነዚህ ሸቀይ ሰዎች ማውራት ይሄ ራሱ እኛ እድለኛ እንዳልሆነ ነው እኔ በራሴ የሚሰማኝ። ለምን ቢባል ረቢዑል አወል ቀዲሞቹም ምኖቹም ያነሱ የነበረው ወሩም ሙሉ ረቢዑል አወል ብሎ እኮ ቀጣይ ረቢዕ ሳኒ ሲል ምን ያህል ለዛ ነገር ይቀጥላል ይሄ ጉዳዩ ስለ ረሱል ማውሳት ሲራቸውን ማንሳት ምናምን እና ኢንሻአላህ አላህ አልወፈቀንም ነው እነዚህ ሰዎችን አላህ ሰልጦብናል ነው። እና እኔ ስለዚህ ሞሊድ ስነሳ ሞሊዱ መከልከል የሚለውን ነገር ሲያነሳ የመከልከል ምንም አይነት mandate የለውም። ማንኛውም አካል ህግ የራሱን የህግ ስራ ነው የሚሰራው። ህግ የሃይማኖታዊ ጉዳይ ላይ ሊገባ መብትም የለውም፣ ሀታ ህገ መንግስቱም አይፈቅድለትም። ሁለተኛ ህግ የሚፈልገው ከመሪ ተቋሙ ደብዳቤ ከመጣ ያን ደብዳቤ ማስፈጸም ነው። አሁን የፉልሃ ይሄ ህጋዊ ወጣት ጀማ ይህን ሁሉ procedure ጨርሶ ሂዷል። በ21 ጥሪ ተደርጓል። ትላልቅ የመንግስት አካላትንም ዑለማዎችንም ሁሉንም ጠርተዋል። አሁን ወንድሜ እንዳለው ይደረጋል። መነሻው ግን እዛ ጋር አንድ የተረሳች ነገር አለች። አሁን ይሄ ሞሊድ ይከልከል የሚለው የፉልሃ ኮሚቴ ዘንድሮ እንደ ነጥብ ያነሳዋል። ደሊል በሸሪያ ደሊል የሚባል ነገር መረጃ ይጠየቃል ሰው እና ያነሱት ምንድን ነው ወሎ የዘንድሮ ሞሊድ ወሎ ሂደን እናሳልፋለን ለወሎ ተፈናቃዮች ምናምን። ይሄ ሞሊድ እንደ በብሔራዊ ደረጃ ብሔራዊ በዓል ነው። የኡለሞች መግባቢያ ሰነድ ላይ የጸደቀ፣ ወሃብያ የምንላቸው ሰዎችም ተስማምተው የፈረሙበት የጸደቀ ነው። ማንም ሰው መውሊድ ይከበራል አይከበርም፣ ሸጣ ትልቅ መድረክ ላይ ካሁን በኋላ እናቆም ይሄን ጉዳይ አሉ። ለምን የመውሊድ ይከበራል ይበቃል አይበቃም ደሊል ተናግረው ተናግረው ዑለማ ደክሞታል ካሁን በኋላ። ስለዚህ ጉዳይ ማስረዳት አይፈልግም። ጆሮ ያለው ሰው ይሰማል፣ አቅል ያለው ሰው ያገናዝባል። አላህ እኮ لآيات لأولي الألباب ይላል፣ አእምሮ ላላቸው ሰዎች ነው የሚለው ጭንቅላት። ስለዚህ ነው የምለው ይሄ የመውሊዱን ጉዳይ ያደረጉት ለወሎ ተፈናቃዮች እናውለዋለን ሲባል ምን እንደማለት ነው አሉ። አንድን የሸሪዓ የሆነ ሁክም አንስቶ ረመዳንን የሚቀጥለው ወር እንጾማለን። አሁን ሀገራችን ላይ ጦርነት ስላለ የዘንድሮ ረመዳንን ወር አሳልፈን፣ ምሳሌ ኢትዮጵያ ላይ የሚመጣው ጥቅምት ላይ ከሆነ ረመዳን ጥቅምትን አሳልፈን ህዳር ላይ እንጾማለን እንደማለት ነው። ይሄ የዑለሞች ሁክም የሚጠይቅ ጉዳይ ነው። ማንም ጃሂል ተነስቶ መውሊድን እንትን እናሳልፋለን እንትኖች ማለት አይችልም፣ መብትም የለውም። ስለዚህ ዑለሞች መውሊድ የሚበቃበትን በሚሊየን ምክንያቶችና ደሊሎች ተናግረዋል። ስለዚህ ያኔ ፉላ ኮሚቴ የጃሂል ኮሚቴ ተነስቶ መውሊድን ለእንትን እናስበዋለን ሲል ኢድን ሴት ሊያስቡት ነው። አሁን ቀጣይ ኢድንም ከፉላ ሰው ነጥቆ ማንን ሊያስቡበት ነው? አፋር ያለውን ህዝብ ሊያስቡበት ነው። ስለዚህ በፍጹም የማይሆን ጉዳይ ነው የተነሳው፣ መከልከልም አይችልም። ይሄ ምንም አይነት መሰረታዊም ጉዳይ የለውም። በ21 እንደተባለው ህዝበ ሙስሊሙ በነቂስ በጣም ሱና ለብሶ ሸሪዓዊ አካሄድን ጠብቆ በሚገርም ሁኔታ ሁሉም ሙሉ ቤተሰቡን ይዞ እዚህ መውሊድ ላይ ነቢዩ ማወደስ አለበት። ነቢዩን ስለ ዑለሞቻችን ሲራ መስማት፣ ስለ አኼራ መስማት አለበት። ለምን ዑለማ መውሊድ ላይ የሚደረጉ እኮ event ኦች ይታወቁ። ቁርአን መቅራት ነው የሚደረገው፣ ሰደቃ ነው የሚደረገው፣ ዚክር ነው የሚደረገው። እነዚህ እንዳለ ቁርአን የሚደግፋቸው ተግባሮች ናቸው። አሁን እያንዳንዱ ሰው መውሊድ ለወሎ ለምናምን አውላለሁ ያለበት ቅድም እያልነው የነበረ የፖለቲካ issue አለው። በዛ issue እዚህ ያለው ወጣቱ እንዲናደድና ተቆጥቶ ከፖሊስ ጋር ግጭት እንዲፈጥር ፍላጎቱ ማለት። እኛ ግን ዑለሞች አሉን። መሪዎቻችን ዑለሞቻችን ናቸው። ዑለሞቻችን ናቸው የሚመሩን እስከ መጨረሻ ማለት። ስለዚህ እንደው የምናደርገው ዑለሞቻችን ተጠርተዋል። ዑለሞቻችን ጉዳዩን ይዘውታል እስከ መጨረሻው። በ21 ሞሊዱ ይከበራል። ህዝበ ሙስሊሙ ያው በነቂስ ወጥቶ ሞሊዱን ነብዩ ማወደስ አለበት የሚል በዚሁ አጋጣሚ
ላቋርጥህና እዚሁ እንድጨምርበት የፈለኩት ምንድን ነው፣ ለወሎ መሻይክ በሚል ራሳቸው already ከሆነ ሚዲያ ጋር or ከሆነ association ጋር እንትን ብለው collaborate አድርገው ያዘጋጁት banner ነበረ። Banner ኡ በተወሰነ መልኩ ያን banner እንትን ብሎ በሌላ ጊዜ ደግሞ ራሳቸው ኮሚቴው ይውረድ ብሎ ያወረዱበት ሁኔታ አለ። እኔ አሁን እዚህ ጋር እንዲነሳ የምፈልገው ነጥብ ምንድን ነው? በመጀመሪያ ደረጃ መጅሊሱ አካባቢ በሁለት ጎራ የተዋቀረበት ሁኔታ ነበረ፣ ሰለፊና ሱፊ በሚል ማለት ነው። የሰለፊው part የራሱ part የሚያስፈጽምበት አለ። የሱፊው part ደግሞ ይሄን እንደዚህ አይነት የመውሊድን ሱፊዩን ሊወክሉ የሚችሉ እንደዚህ ቅድም እንደተባለው አውራድ የመሳሰሉ ነገራቶችን የማስፈጸም መብት አለው፣ መብት ይሰጠዋል። ለወሎ ተፈናቃዮች ደግሞ በተባለው ደግሞ የፌዴራል መጅሊስና የአዲስ አበባ መጅሊስ ከዚህ ቀደም በየመስጂዱ የተሰበሰበበት ሁኔታ ነበር። ይሄ ነገር ድጋሚ ማለት ነው ድጋሚ የመውሊዱን ለወሎ እናደርገው ሲባል target ኡ ዋና አላማው እውነት ያ ነው ወይ፣ የወሎን እንትን ለማለት ነው ወይንስ የመውሊዱን እንትን ይሄ ለማደብዘዝ እና ከሌላ ጸጥታ አካል ጋር ቅድም እንዳልከው conflict ውስጥ ገብቶ ሌላ እንትን ያላስፈላጊ መስዋዕትነቶችን ወይንም አላስፈላጊ ጸቦችን እንዲፈጠሩ ለማለት ነው። ምክንያቱም ከዛ አካባቢ የሚነሱ ነገሮች ስለሰማሁና ስላየሁ ነው።
ለወሎ ተብሎ በመላው አዲስ አበባ በመላው አገሪቷ ፌዴራል መጅሊስ ገዢነት ሆኖ ብር ተሰብስበዋል፣ ቁሳቁስ ተሰብስበዋል። ላኪን እየተላከ ነው። በመንግስትም በግል የሚደረገው ሁሉ ነገር እየተደረገ ነው። አሁን እነዚህ አካሎች ለወሎ ተፈናቃዮች ብሎ የሚያደርጉት የራሳቸውን የፖለቲካ ኪሳራ መሸፈኛ ነው ይሄ እየተጠቀሙበት ያለው እንጂ ሱፊያው ማህበረሰብ በየመስጊዱ አንዋር መስጊድ፣ በኒ መስጊድ፣ still አንዋር መስጊድ አሁን ተጀምሯል። እንደ አዲስ አበባኛ የቀድሞ አዲስ አበባ ሙስሊም ወጣት ማህበር የአሁኑ ደግሞ ነጃሺ እስላማዊ ማህበር መስጊዶችን ሁሉ እያስተባበረ ነው በአሁኑ ሰዓት። ምን የሚል ለወሎ ተፈናቃዮች አወሊያ መጥተዋል። እዚህ አወሊያ መጥተው ነበረ። አሁን ፌዴራል መጅሊስ ገብተዋል ወደ 50 ምናምን። የኛ በእኛ ስር ያለ በጎ አድራጎት ማለት ነው፣ ሰውነት ይቀድማል የሚባለው እኛም እየተባበርን ከማህበረሰቡ ጋር የወሎ መሻይኾችን በሚገርም ሁኔታ እየከደምናቸው ነው። አሁንም ህዝበ ሙስሊሙም በዚህ አይነት ላዩ በማር የተለወሰ ውስጡ መርዝ የሆነ አካሄድን ሁሌ ሊመረመር ይገባል። እንዴት ብሎ መጠየቅ አለበት አንድ ነገር ሲመጣ። በዚሁ አጋጣሚ የፉልዋ ወጣቶች አሁን ያነሱት ነጥብ አለ። በጣም የሚገርም በጣም ያስደነቀኝ በዚህ ጭንቀት ውስጥ በዚህ ችግር ውስጥ ነው እኛ ይሄን ሞሊድ ስናከብር ዝም ብለን እኛ ብቻ እየተደሰትን አናሳልፍም ብለዋል። ህዝቡ ሙስሊሙ ሲመጣ ለወሎ ተፈናቃዮች ገንዘብ ያለው ገንዘብ ይዞ እንዲመጣ፣ ልብስ ያለው ልብስ ይዞ እንዲመጣ፣ እህል ያለው እህል ይዞ በአይነትም በገንዘብም የወሎ ተፈናቃዮችን የምናግዝበትና የምናስብበትም ነው ቀን ብሎ በዛ ቀን ማለት ነው አንድ የራሱን ጀማ አቋቁሞ ስራ እየሰራ አንድ ጀማ። ስለዚህ ማለት ነው ይሄ ውሃ የሚደፋ ምክንያት አይደለም። ወሎ የሚለው ይሄ ማታለያ ኢትዮጵያ ሙስሊም ለዘመናት ሲፎግሩበት ወይ ሲያታልሉበት የነበረው ቋንቋ ነው። ይሄ ኮሚቴ ወላሂ እናቶችን እያሳሰረ እንዴት ነው ለተፈናቃይ ሊረዳ የሚችለው? አይችልም። ስለዚህ እኔ አሁን ሰዓታችንም የተሰጠን ሰዓት እየሄደ ስለሆነ የመጨረሻ ሀሳብ የምለው ህዝበ ሙስሊሙ በነቂስ ይምጣ። እንዲሁም ደግሞ ማለት ነው ለወሎ ተፈናቃዮች ማለት ነው በጣም ብዙ ወገኖቻችን አገራችን ላይ ባለው ጦርነት ምክንያት ማለት ነው በጣም ብዙ ከአፋርም ከወሎም የተፈናቀሉ ብዙ ኢትዮጵያውያኖች አሉ። ለእነዚህ ኢትዮጵያውያኖች እኛ ግዴታ አለብን ማለት እንደ ሀገርም እንደ እምነትም ያስገድደናል ይሄ ነገር። ስለዚህ ሁላችንም ፉልውሃ በምንመጣ ሰዓት ታሪክ እንስራ እላለሁ። ሁላችንም ምንችለው መኮረኒ የሚችል፣ ሩዝ የሚችል፣ በአይነት የሚችል፣ ገንዘብ የሚችል ሁሉም ማለት ነው ምን ይዞ ይምጣ ማለት ነው። እነዚህ ወንድሞቻችንን ከጎናቸው ልንሆን ይገባል። ሁላችንም ለመውሊዱ በነቂስ እንድንመጣ አደራለሁ አደራላለሁ። በዚህ ያጠቃላል።
በጣም አሪፍ። እንግዲህ የተወደዳችሁና የተከበራችሁ የሚዛን ቲዩብ ተከታታዮች፣ ዛሬ በወቅታዊ ጉዳይ ላይ ከወንድም መሐመድ ሎባና ከኡስታዝ መሐመድ ዘይን ጋር ያደረግነው ቆይታ ይህንን ይመስል ነበረ። በዚህ ባደረግነው ቆይታ ላይ የትኛውንም አስተያየት፣ ቅሬታ እንዲሁም ደግሞ ፊት ለፊትም ቀርቦ ማስረዳትና ፊት ለፊት መወያየት እፈልጋለሁ የሚል የትኛውንም አካል ያው በራችን ሁሌም ክፍት መሆኑን በዚሁ አጋጣሚ መግለጽ እንፈልጋለን። በሌላ ፕሮግራሞች በቀጣይ ሌላ ፕሮግራሞች እስክንገናኝ ድረስ ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።